ነገም ደግሞ እንደዛው ለእግዚአብሔር ነው የምተወው። እኔ ለይቅርታ ፓስተር ቸሬ አዘጋጅቶኛል። በእኛ ጓደኝነት በቃ ደስተኛ ያልሆነች ችግር የምትፈጥር ነበረች እና
ሰላም ጤና ይስጥልን። የተከበራችሁን የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ የምትገኙት ፐርፕል ቲዩብ ላይ ነው። በዚህ ዩቲዩባችን ሁልጊዜም እንደምናደርገው ትኩስና ወቅታዊ የሆኑ የመዝናኛው ዓለም መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ ዘንድ የአክብሮት ግብዣችን ነው። ቪዲዮዎችንን like እያደረጋችሁ እንዲሁም ሀሳብ አስተያየቶቻችሁን እያጋራችሁን አብራችሁን ሆኑ። በቀጥታ ወደ መረጃው እናልፋለን። በመጀመሪያ ደረጃነት የምንመለከተው የአርቲስት ሳምሶን ታደሰ ቤቢንና እንዲሁም ደግሞ የድምፃዊት ዳግማዊት ፀሐዬን ጉዳይ ይሆናል ማለት ነው። ታዲያም ልጃቸውን እሁድ ዕለት አስመርቀው ነበረ። የልጃቸውን የምርቃት ቪዲዮ ወደ እናንተ አደርስና ከዛ በኋላ ደግሞ የኢትዮጵያውያንን ጥልቅ የሆነ ፍቅር የሚያሳይ አንድ ቪዲዮ ወደ እናንተ የማደርስ ነው የሚሆነው። ቪዲዮን ተከታትለን ድጋሚ ከኔ ጋር የምንገናኝ ነው የሚሆነው። አብራችሁ ነው።
Two hearts tangled in the past.
በሰይፉ ሾው ላይም ሆነ ከዛም በፊት እንግዲህ ሁለቱም አካላትም ሆነ ፓስተር ቸርነትም ሲያመሰግን የነበረው ኢትዮጵያውያንን ነው። ኢትዮጵያውያን እንግዲህ ነገሩን እንደ ራሳቸው ችግር ቆጥረው በየሄድንበት ሁሉ ባገኙን ቁጥር በስልካችንም እጅግ በጣም የሚያስገርም ፍቅሩን ክብሩንና አድንቆቱን ነው እየገለጸልን የሚገኘው። ይህ ቤተሰብ እንዲፈርስ አንፈልግም፣ ሰላማዊ ሰልፍ ሙላ እስከ መውጣት ድረስ ልንደርስ እንችላለን እስከ ማለት ድረስ የደረሰ እጅግ በጣም ትልቅ የሆነና ጥልቅ የሆነ ፍቅሩን ነው ያሳየን ሲሉ ነበረ። በትላንትናው ዕለት ታዲያ ድምፃዊት ዳግማዊት ፀሐይም ይህንን የሚገልጽ ሰዎች የሚልኩላትን text ኦች scroll ማድረግ እንኳን እስኪሳን ድረስ እጅግ በጣም ብዙ የብዙ ሰዎችን መልካም ምኞትና የቤተሰብ ድጋሚ አንድ ሆኖ ማየት እንናፍቃለን የሚሉ የመልካም ምኞቶችን የሚያሳይ ቪዲዮን ለቃ ነበረ። እንግዲህ እንደምትመለከቱት ማለት ነው። ይህ እንግዲህ ኢትዮጵያዊነት ምን ማለት እንደሆነ የሚያሳይ እጅግ በጣም ትልቅ መልእክት ያለው ቪዲዮ ሆኖ ተመልክተነዋል። በዚህም እንግዲህ ክብረት ትስጥልኝ ስትል ዳግማዊ ፀሐዬ አመስግናለች። በትላንትናው ዕለት በነበረው ቪዲዮ ላይም ሳምሶንም ልክ እንደዚሁ ነገሩን ችግሩን እንደ ራሳችሁ ችግር አይታችሁ ለምታበረታቱኝ በሙሉ አመሰግናለሁ ሲል መላው ኢትዮጵያውያንን አመስግነዋል።
የአምላክ
ትዳር እንግዲህ ከጅማሬው ጀምሮ እጅግ በጣም ብዙ ተግዳሮቶችን አልፎ እዚህ እንደደረሰ፣ ከዚህ በፊትም በቤተሰብ ደረጃ ራሱ እጅግ በጣም ብዙ ችግሮችን አልፎ እጅግ በጣም ከብዙ ተግዳሮቶች በኋላ ለዚህ እንደደረሰና ለዚህ እንደበቃ በአንድ ጊዜ በሰጠችው ቃለ መጠይቅ ላይ ተናግራ ነበረ። እስኪ ቃለ መጠይቁን የተወሰነ ደረጃ ተመልክተን ድጋሚ ከኔ ጋር እንገናኛለን። ቃለ መጠይቁን ተከታተሉት።
አንድ ታናሽ እህቱ ነበረች፣ በእኛ ጓደኝነት በቃ ደስተኛ ያልሆነች፣ ችግር የምትፈጥር ነበረች እና እቤት ድረስ አባቴ ጋር መታ አንኳኩታ like ልጅህ እኛ ቤት እየመጣች ነው አይነት ነገር ምንድነው አብራው ትኖር ነበር እና የእኔ እዛ ቤት እሱ ሲያመጣኝ በእንግድነትም ሲሄድ ደስ አይላትም ነበር እና ሄዳ ያ ጓደኝነት እንዲቆም ለአባቴ ባልሆነ መልኩ ነግራው ከዛ በኋላ ከለከለኝ አባቴ በቃ። ያው ትክክለኛ ምክንያቷ የምታውቀው እሷ ነች። ግን ያው የተጀመረው እንደ በብሔር ያን ጊዜ ኃይለማርያም የቀድሞ ጠቅላይ ሚኒስተር ኃይለማርያም ነበር እና ከዛ ይሄ ከደቡብ ነገር ጋር ምናምን አባቴ የደቡብ ሰው ነው እና የአዲስ አበባ ነው ተወልዶ ያደገው፣ ግን family ዎቹ ደቡብ ናቸው ምናምን እና እኛ ጋር ደግሞ እንደዚህ አይነት ነገር የለም። ንጹህ ኢትዮጵያዊነት ነው። ቤተሰቤም ዘረኝነት አያውቅም። ባለቤቴ ደግሞ እንዲህ ነኝ ሲል እንኳን ሰምቼው አላውቅም። ኢትዮጵያዊነትን ነው እና እንደዚ አይነት ነገር ተጀምሮ ብዙም ቦታ አልሰጠሁትም፣ የብሔር ነገር ማለት ነው። ከዛ ውጭ ደግሞ አለ አይደል ይሄ በጓደኛ ጓደኛሽ የሆነ ወንድምሽን ስታፈቅር የምታግዣት ነገር፣ እኔ አሁን ይሄ ነው ብዬ ብናገር ምናልባትም ለሚዲያ በማይሆን መልኩ ብዙ ነገሮች ብዙ ድራማዎች ተሰርተውብኛል። ከሱ ጋር በጓደኝነት በነበርኩ ጊዜ በስልክ የሚደወሉ ነገሮች ነበሩ። አብረን ሆነን ብዙ አይነት ድራማዎች ይካሄዱ ነበረ እና እሱ ያንን ነገር ያው ውሸት መሆኑንም ስለሚያውቅ ከጅምሩም አልሰማም ስለሚል accept ስለማያደርግ እንትን ያደርጋል። እኔ ግን በጣም እንትን እየሆንኩ መጣሁ። ይህን ያህል እኔ እናንተ ሮሚዮ እና ጁሊየት ነን እንዴ እለዋለሁ። ይሄ ሁሉ ፈተና የሚመጣብን ስለ ከዛም በላይ ነን ይለኛል እሱ።
በስተመጨረሻም የእርቁ ሁኔታ ከምን ደረሰ በሚለው ዙሪያ በትናንትናው ዕለት በቃለ መጠይቁ ላይ የተነሱትን ዋና ዋና ሀሳቦችን ወደ እናንተ እናደርሳለን። የዩቲዩብ ቻናላችንም እንግዲህ ለሁለቱም ለሳምሶንም ሆነ ለዳግማዊት ፀሐዬ መልካም ምኞቱን ይመኛል። ይህ ቤተሰብ ደግሞ አንድ ሆኖ ድጋሚ የምናይበትንም ቀን እንናፍቃለን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁ ያመሰግናለሁ። የዩቲዩብ ቻናል subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ ይሆኑ ዘንድ የአክብሮት ግብዣዬ ነው። አመሰግናለሁ።
ልጆቻችሁን ጨምሮ።
የሆነ አርቲስት ደወለልኝና ቸርዬ ይሄን ነገር ዝም አልከው አለኝ።
ደስ ሲል።
ሴት አርቲስት። ኧረ ዝም አላልኩትም፣ ስልኳን ፈልጉና አምጡልኝ። ደግሞ ስልኳን አልተቀበልኳትም። የዛን ዕለት ስልኳን ላከችልኝ ትዕግስት ግርማ። ከዛ እሱን ትዕግስት የላከችልኝን ሰማሁ። ከዛ አስቴርን በጣም ትወዳታለች። አስሪ ወረኛዋም በጣም ቆጭቷታል። ያ ቤት ቸርዬ ምናምን አለችኝ። ከዛ አገኘውና ስደወልኩላት too late too late ቅድም እንዳልኩ
Too late ብዙ እንግሊዝኛ።
ብዙ እንግሊዝኛ ታነስራኝ ነበር እኔ ያረዳኝ። ከዛ ገባኝ፣ በቃ ጥሩ ስሜት ላይ እንዳልሆነች ገባው። ግን በቃ አንድ ቀን ደግሞ አረፈድኩና ጸለይኩኝና ከዛ ሁለተኛ ቀን ደወልኩላት፣ አነሳችልኝ፣ አወራን። እንደው ብንገናኝ ምን ይመስልሻል? ዝም ብለን እናወራ። ቸሬ መልሰኛል ብለሽ እንዳታስቢ፣ just ልስማሽ። ፍቺም እኮ በስርዓት ሲሆን ጥሩ ነው አይደል? በብልት
አልጫንሽም አለኝ። ግድ የለም።
አዎ፣ እንደፈለግሽ ነይና እናወራ ብቻ ነው ያልኳት።
እሷስ መጣች?
መጣች።
ሳሚ አላስቸገረም?
ሳሚ አላስቸገረም። ሳሚ የሆነ በቃ reserved ነው የሆነው እኮ ሳሚ ታውቃለህ። ሳሚ አላስቸገረም። ሳሚ በተደጋጋሚ እኔ ስደውልለት አላገኘሁትም ነበረ። ከዮኒ ቬጋስ ነው ያገናኘን፣ አገኘሁትኝ። ከዛ ሳገኘው ሳሚ እንዳየኸው ውሃ ነው። ሳሚ በቃ ውሃ ሆነ። በአንድ ጊዜ ምንም እንትን አላረገም፣ ግን ስራ የሚፈልግ ነገር ነው። እኔ እንኳን በወቅቱ በዛ ባገኘኋቸው ሰዓት ወደ ቤት ተቃቅፈን እንሄዱ ቢሉ እኔ ፈቃደኛ አልነበርኩም። ችግሩ በፈጠርክበት ጭንቅላት መፍትሄ አታመጣ፣ ገቡ ወጡ እንዳይሆን ማለት ነው። ስለዚህ ችግሩን አይቼዋለሁ። የሚሰራ የእነሱ እኮ ሁለቱ ይዋደዳሉ እኮ።
አይቻለሁ። ባይኖራቸው
ይዋደዳ በደንብ ነው የሚዋደዱት፣ ግን መኖር ነው ያልቻሉት። ለመኖር አብረን ቁጭ ብለን እየተጫወትን ዮኒ ቬጋስም ነበረ። አብረን እንግዲህ ቻው ተባብለን ወደ የቤታቸው ይሄዳሉ ብዬ ተስፋ አድርጌ ነበር። ተቃቅፈው ምሳ ሊበሉ ሄዱ። ይሄ አንድ ነገር ነው፣ growth ነው፣ አንድ እድገት ነው። በቃ ይሄ ቀላል አይደለም። ወዴት ነሽ ምናምን ስል አይ ምሳ ልጋብዝ ነው ብሎ ይኸው ይዞ ሄደ። ይሄ አንድ step ነው። ገባ። አሁን በመካከላቸው የነበረው negative energy ቀዝቅዟል።
ከፓስተር ቸሬ በተለይ ይህን ጉዳይ ከያዘው በኋላ ከገባበት በኋላ ብዙ የሃይማኖት አባቶች ደውለውልኛል። የኦርቶዶክስ ሃይማኖት አባቶች በተለይም የቤተሰቦቼ የንስሐ አባት እንል የለ እነሱ ሁሉ ያው ዘመድ፣ ቤተሰብ፣ ጓደኛ ይገባበታል በሽምግልና። አንተም እግዚአብሔር ያለው ነው የሚሆነው። ለነገ እርግጠኛው ብለህ መወሰን አትችልም።
እኔ ግን ስኖር በዚህ እንግዲህ 11 ዓመት የትዳር ህይወቴ ምናልባት ማየት ይቻላል። ቁጭ ብዬ ሳወራ ስለ ቤቢ ያለውን ነገር መልካም ነገሬን ነው share ማደርገው። መቼም ትዳር ላይ ያለው መልካም ነገር ነው ለሌላውም ትዳር ለሚያስብ ሰው share ማደርገው። ስለ ቤቢ ያልኳቸው እነዛ መልካም ነገሮች ነገም ብንለያይ እንኳን ለእሱ ያለኝ አክብሮት አይቀንስም፣ መውደድም አክብሮቴም አይቀንስም። በዚህ አጋጣሚ ልጆቻችንን ማሳደግ እንችላለን። እኔ ጋር ጠላትነት ወይም ጥላቻ የለም።
Wow፣ ደስ ይላል በጣም።
ብዙ ዋጋ ነው የከፈልኩት ለትዳሬ። በዚህ እድሜ ብዙ ዋጋ ነው የከፈልኩት፣ ማለት ከኔ ከአቅም በላይ ነው የከፈልኩት። ለዛ ደግሞ አልጸጸትበትም። ትዳሬን ስለምወድ ነው። ቅድም እንዳልኩ ነው፣ የምታፈቅረውን ካገባህ ብላል። ልክ እንደዛ ትዳር ገነት አዎ፣ በቃ ጥሩ ደስተኛ ነኝ፣ ባለኝ አመስጋኝ ነኝ አምላኬን።
ገነት ነው የገባሁት ነው የምትይው።
እና ሶስት ልጆች ሳሳድግ በዚህ እድሜ ሁሉንም ሙዚቃ ምንም አቁሜ ነው ወደ ትዳር ስገባም ሳሳድግም እና ብዙ ዋጋ የከፈልኩበት ስለሆነ አዎ ቢስተካከል እንደ እግዚአብሔር ፍቃድ ደስ ይለኛል። ካልሆነም ደግሞ ወንድምና እህት ሆነን
እንደ ንዋይና እንደ አይዳ።
እንደ አይዳ፣ አዎ፣ አርአያዎች ናቸው። እውነት በእነሱ ሳያቸው ደስ ይላል። እና ሌላውም ይሄንን ነገር ችግር አለ ትዳር ላይ ስለማናወጣው ነው። ከ2 ዓመት በፊት እኔና ቤቡ ትንሽ ግጭት ነበረ። ከ2 ዓመት በፊት አንተ የምታውቀው ግን ያ አልፎ ተቀርፎ ደግሞ እንደገና anniversary ለማክበር በቅተናል አይደል? ነገም ደግሞ እንደዛው ለእግዚአብሔር ነው የምተወው። እኔ ለይቅርታ ፓስተር ቸሬ አዘጋጅቶኛል። ከምንም በላይ ማንም ሰው ከእግዚአብሔር በታች ነውና ለልጆቼ ስል ማድረግ ያለብኝን አደርጋለሁኝ። የኢትዮጵያ ሕዝብ በአጠቃላይ በእውነት ሰላም፣ ፍቅር እንዳውም ሁላችንም ብንዋደድ መታረቅ ያለበት አካል ካለ ቢታ
እኔ ያው እግዜር ያክብርልኝ ሰይፉ፣ አንተን፣ ቸሬ thank you። በጣም በዚህ ጉዳይ ላይ የተጨነቃችሁ ሰዎች፣ ጉዳዩን ጉዳይ አድርጋችሁ ከኛ ጋር ስትጨነቁ የቆያችሁ ሰዎች በጣም አመሰግናለሁ። ልጆች እወዳችኋለሁ። ጥሩ አባታችሁ ነኝ። ዳይም ጥሩ እናታችሁ ነች። እግዚአብሔር ይባርካችሁ።